Naseeha Islamic Media. Naseeha Islamic Media. Subscribe.
ምናልባትም የዘር ማጥፋት ወንጀል ሊፈጸም ይችላል ለዚህ ቦታ ላይ በዚህ ጦርነት ውስጥ። ምክንያቱም አንደኛ ጊዜውን ያልጠበቀ ከመሆኑ፣ እነማን እነማን በዚህ ጦርነት ውስጥ ተሳተፉ የሚለውን ስትመለከት ወደ ዘር ማጥፋት ሊሄድ ሊያስኬድ የሚችል ጦርነት ነው እየተካሄደ ያለው። የዘር ማጥፋት ወንጀል ሊያስከትል ይችላል ብዬ የምሰጋው በጦርነቱ እነማን ተሳተፉ የሚለው ነው። ስታይ አንደኛ የቀድሞ የኢህአዴግ ራሱ የኢህአዴግ አባል የነበሩ ኦፒዲኦ፣ ብአዴን፣ TPLF ምናምን ምናምን አራቱ ገዢ ፓርቲዎች መካከል የነበረና የመካድ ስሜትን ስለሚፈጥር፣ በ TPLF እና በትግራይ ህዝብ ዘንድ የመካድ ስሜትን ስለሚፈጥር፣ እንደገና ትላንትና ለተሰራው ጥፋትም ሆነ ወንጀል ምንም በጋራ ሲፈጽሙት እንደነበር ልቦናቸው ስለሚያውቀው፣ ያን ሁሉ ወንጀል በጋራ ሲሰሩ ስለነበረ በ TPLF እና በትግራይ ህዝብ መካከል፣ እንደገና ደግሞ ላለፉት 2 ዓመት ተኩል ጠቅላይ ሚኒስትሩ ቢያንስ የትግራይን ህዝብና TPLF ን ለመለያየት ያለመሞከራቸው፣ በአንድ ላይ ሲመቱ ሲጨፈልቁ የነበረ መሆኑ በዛ በኩል እልህንና ቁጭትን ይጭራል በትግራይ በኩል። እንደገና ሌላው በዚህ ጦርነት ውስጥ የተሳተፈው የደርግ አባላት መሆኑ በራሱ horror ነው ለትግራይ፣ ለ TPLF ብቻ ሳይሆን ለትግራይ ህዝብ ሊበቀሉን የመጡት የሚል horror ስሜት ይፈጥራል። የትግራይ ጀነራሎች ተሳትፈውበታል። በሚዲያም ቀድመው ብዙ ሲያወሩ ነበር። ኃይለ ማርያም እነሱ ስልጣን ሰጥተው ጠቅላይ ሚኒስትር ሆኖ የነበረ ሰው immediately አብይ እንደመጣ በቀጥታ መንግስቱ ኃይለ ማርያም ጋር ሄዶ ነው ግንኙነት ያደረገው። ይህም ዝም ብሎ እንዳይመስላችሁ የፖለቲካ ትርጉም ይሰጠዋል። ለዛ ህዝብ በጣም ትልቅ ትርጉም አለው። አሁንም የደርግ ወታደሮች ናቸው ከያሉበት ጀነራሎች ምናምን እንዲገቡ የተደረገው። ይሄ የውስጥ ከአንድ ክልል ጋር ለምታደርገው ግጭት አይመስልም። እነኚህ ሰዎች ደግሞ ያንን እንበቀላለን የሚል ሁለተኛው ይሄ ነው። የደርግ አባላት በዚህ ጦርነት መሳተፋቸው ለትግራይ ህዝብ በጣም alarming እና shocking ነው የሚሆንባቸው። ህዝቡ እንደ ህዝብ አምርሮ የሞት ሽረት ትግል እንዲታገል የሚያደርጋቸው ነገር ነው። ሶስተኛው የታሪክ ጠላት የተሳለበት ሁኔታ አለ። የታሪክ ጠላትን መጠውልህ፣ ለምሳሌ በትግራይ ፖለቲካ ውስጥም ሆነ በሌሎች ኦሮሚያን ጨምሮ በሌሎች ብሔር ብሔረሰቦች ፖለቲካ ውስጥ እንደሚታወቀው ሚኒሊክ የሰራቸው በጣም ብዙ ወንጀሎች አሉ። ሚኒሊክና ይሄ የነፍጠኛው ስርዓቶች የሰራቸው ብዙ ወንጀሎች አሉ። ይሄንን ስርዓትና ይሄንን አስተሳሰብ 4 ኪሎ ጀምሮ በማቀንቀን ይሄን ስርዓት የመትከል ፍላጎት፣ ስለዚህ የዛ ስርዓት አቀንቃኞች ናቸው። ይሄንን ስርዓት ደግሞ በከፍተኛ ደረጃ ከሌሎች ብሔር ብሔረሰቦች ጋር እንደ ህዝብ የትግራይ ህዝብ ዋጋ ከፍሎበት ያስወገደውን በራሱ ደም በድርድር በሰጠው የዚህ አይነት ደም መፋሰስ ማስከተል ይችል ነበር። ወያኔ በስልጣን ላይ እያለ አልሰጥም ስልጣን ብሎ ሁሉ ነገር በእጁ እያለ፣ ነገር ግን አሳልፎ በሰጠው ስልጣን ይሄ ሶስቱ ነገር ሲደራረብ የትግራይ ህዝብ የመጨረሻ ህይወቱን ሰጥቶ የሞት ሽረት ትግል እንደሚያደርግ እና እያደረገም እንደሆነ ነው። እነኚህ ሶስቱ ምክንያቶች አንኳር ምክንያቶች ናቸው። አንደኛ መጀመሪያው አብረው የነበሩ፣ አብረው ሲገሉ የነበሩ፣ አብረው ሲዘርፉ የነበሩ፣ አብረው ምን ሲያደርጉ የነበሩ ናቸው። እነኚህ በነገራችን ላይ ሁሉም አብይም ጨምሮ ማለት ነው። ስለዚህ በወንጀሉም ባለፈውም ወንጀል በፊት በጠፋው ጥፋት የሚጠየቁት በጋራ ነው፣ በተናጠል አይደለም። ደመቀ መኮንን የመለስ ምክትል የነበረ፣ የኃይለማርያም ምክትል የነበረ፣ የአብይ ምክትል ያለ ሰው ነው። ስለዚህ ይሄ ነገር በራሱ እልህ ይጭራል። ሁለተኛ የደርግ አባላቶችን ማሳተፉ፣ ደርግ ደርግ መሽተቱ ብቻ ሳይሆን በቀጥታ ደርጎችን አሰልፎ ከጎኑ መያዙ። ሶስተኛ ያለፉ የታሪክ ጠላት ብሎ እንደገና ደግሞ የአማራን ህዝብና የትግራይ ህዝብ መካከል ቁርሾ ቀስቅሶ ነው። እንዳውም ይሄን እንደ አራተኛ መያዝ ይቻላል። እንደ አራተኛ መያዝ ይቻላል። አንደኛው የአብሮ ያወኩሽና ኩሽ አብረው የነበሩ ድርጅት መሆናቸው፣ ሁለተኛ የደርግን አባላት ማሳተፉ፣ ሶስተኛ የታሪክ የቀድሞ የነፍጠኛ ስርዓትን የሚኒሊክን አስተሳሰብ ያላቸው ማሳተፉ፣ አራተኛ የአማራን ህዝብ እንደ ህዝብ ከትግራይ ህዝብ ጋር 2 ዓመት ከምናምን የጠላትነት ስራ ፖለቲካ ስራ ተሰርቶበታል። ጠላት አድርጎ ይመሳል ትግራይ ለአማራ ህዝብ ጠላት እንደሆነ። እዚህ ጋር ነገር ማየት ያለባችሁ የትግራይ የደርግና የነፍጠኛ ስርዓትን ካያችሁ ትልቁ ምክንያት የሚሆነው በተለይ በአማራ ፖለቲካ elite ኦች ዘንድ ወይንም ደግሞ እና በነፍጠኞች አመለካከት ያላቸው፣ by the way ነፍጠኛ ማለት አማራ ማለት አይደለም። አማራ ማለት አይደለም። ትርጉሙም ነፍጠኛ ማለት አማራ ማለት አይደለም። ነፍጠኛ ማለት ጠመንጃ ይዞ በጠመንጃ አስገድዶ አገር እመራለሁ የሚል እንደ አብይ፣ እንደ ኢሳያስ፣ እንደ መንግስቱ ኃይለማርያም፣ እንደነ ሚኒሊክ የመሳሰሉ ናቸው። ነፍጠኛ ማለት በነፍጥ ማስገደድ የሚፈልጉ፣ ይሄ የትም ቦታ ይኖራል። ምናልባት አማራ ክልል ላይ ብዙ ሊሆን ይችላል። ኦሮሚያ ላይ እንደምናየው ለረጅም ጊዜ መንግስቱ ኃይለማርያም ከኦሮሚያ የወጣ ነው። አብይም ከኦሮሚያ የወጣ ነፍጠኛ ነው። ኢሳያስ ከኤርትራ የወጣ ነፍጠኛ ነው። እንደዚህ እንደዚህ እያልን መዘርዘር እንችላለን። እና ይሄ የነፍጠኛ አስተሳሰብ ያላቸው በጠመንጃ አገር እንገዛለን የሚሉት አስተሳሰብ ትልቁ በኢትዮጵያ ውስጥ የነበረንን የበላይነት ቀምቶ የብሔር ፖለቲካ ኢትዮጵያ ውስጥ አምጥቶ የነበረንን የበላይነት፣ የታሪክ የበላይነት፣ የምን የበላይነት አላል በዛ ዘመን የነበሩ የቋንቋ፣ የእምነት የመሳሰሉ የበላይነት፣ የኢኮኖሚ የበላይነታችንን ሁሉ ነጥቆ ያከፋፈለብንና የኛን power የሸረሸረው ወያኔ ነው ብለው ያስባሉ። ለምሳሌ ለኦሮሞ መብት የሰጠው፣ ክልልን የሰጠው፣ ለሲዳማ፣ ለዘጠኙ ክልሎች ማለት ነው፣ ይህንን የፈጠረው እሱ ነው ብሎ ስለሚያስቡ ይሄ ቁጭት በቀልን ያዘለ ጦርነት ነው እያደረጉ ያሉት፣ በቀልን ያዘለ ጦርነት ነው። ስለዚህ ነው ወደ genocide ሊሄድ ይችላል ብዬ የምለው። ይሄም በበቀል የሚነሳሳ ነው። የአማራውን ህዝብ ደግሞ ይሄ ከነፍጠኛ በኩልና የደርግ ስርዓት አባላቶች ለበቀል የሚያነሳሳቸው፣ በትግራይ ህዝብ ላይ ለበቀል የሚያነሳሳቸውና genocide ወንጀል ሊፈጽሙ ይችላሉ ብዬ የምጠራጠርበት አንዱ ምክንያት ነው። ሁለተኛ በአማራ ህዝብና በትግራይ ህዝብ ካየን ደግሞ ላለፉት ውስን አመታት፣ 3-4 አመታት የወሰን ጡዘቶች በጣም ሲያሽከረክር ነበር። ይሄው አካል ሆን ብሎ የወልቃይት የራያ መሬቱ እንደተቀማ፣ ርስቱ እንደተቀማ ምናምን አድርጎ ሲተርክለት ነበር። ስለዚህ እነዚህ ነገሮችም ይሄ ብቻ አይደለም። በኦሮሚያ በተለያዩ ቦታዎች የግድያ ወንጀሎች በድራማ እየተፈጸሙ ወያኔ ነው ያስፈጸመው፣ ወያኔ ነው ያስገደለ፣ አማራን ኦሮሚያ ውስጥ ያስገደለው ወያኔ ነው የሚሉ ትርክቶች የአማራ ህዝብ ለበቀል እንዲያነሳሳ ያደርገዋል። ስለዚህ ወደዛ የዘመተው ሚሊሻና ልዩ ኃይልና ወጣቱ ፋኖ የምትለው ወጣት ምናልባት የበቀል ዱላ በ civilian ላይ ሊሰነዝር ይችላል። ሁለት። ሶስተኛ የፍራቻ ጦርነት፣ አብይ ራሱ የሚመራው መንግስት በጣም በፍራቻ የተዋጠ፣ የነሱ አሽከር የነበረ፣ በእነሱ ሲሽከረከር የነበረና በዛው በስራቸው ያደገ፣ እንደ ፈጣሪ አድራጊ ሲያያቸው የነበረ ሰው ስለሆነ ተመልሰው መጥተው ቦታ ይዘው ይገሉኛል ወይም ከስልጣኔ ያነሱኛል ብሎም ስጋት ውስጥ ስላለ በፍጹም ለምን እቺን የምልበት በቂ ማስረጃ አለኝ። የሆነ መጽሐፍ እሱ ያሳተማቸው በፊት መጽሐፉ ላይ እንዳይመለስ ተደርጎ ያልተሸኘ ጠላት አንድ ቀን ከጀርባ መጥቶ ጀርባ ላይ ቁብ ሊል ይችላል ብሎ ጽፏል አብይ። ስለዚህ የፈሪ ዱላ ነው እያሳረፈ ያለው። ነገ ገና ለገና የሆነ ጊዜ እኔ መርቼ ከዛ በኋላ የተሻገረ ፍራቻ ነው። በነገራችን ላይ ይሄ ጽሁፍ ራሱ ጽሁፉን ስተነትኑት የሚሻገር ፍራቻ ነው። እሱ ስልጣን ላይ ከወጣ በኋላ ያለውን ነገር neutral አድርጎ መልካም አስተዳደር ዲሞክራሲን አስፍኖ ምን ብሎ ለዚች ሀገር ለኢትዮጵያ መልካም ነገር ሰርቶ አርአያ ሆኖ ማለፍ ሳይሆን ምናልባት የሆነ አመት ከገዛው በኋላ ተመልሰው ስልጣን ከያዙ እንግዲህ ያደረጋቸውን ነገር እሱ ያውቃል ማለት ነው። ተመልሰው ስልጣን ከያዙ by no means ሊያጠፉኝ ሊገሉኝ ይችላሉ የሚል ፍርሃትና ስጋት ነው ከዚህ ጽሁፍ ውስጥ የምታዩት የምናየው ማለት ነው። ስለዚህ ይሄ የፍራቻ ዱላ፣ ስለዚህ የፍራቻና የጥላቻ ጦርነት ስለሆነ ከይሄ ህግ ማስከበር ምናምን TPLF አሁን ቢይዙ TPLF አመራሮችም ሆነ የወያኔዎች በአጠቃላይ እንደ ፓርቲም ይሁን ህዝቡም በእነዚህ ሰዎች እጅ ከገባን አለቀልን የሚል ከፍተኛ ስሜት አለ። አንድ። ሁለተኛ በቂ ትጥቅ በቂ ከሚባል አገሪቱ አላት ከምንለው በበለጠ ደግሞ በታሪክ አጋጣሚ ትግራይ ውስጥ ነው ያለው። ምክንያቱም በኢትዮ ኤርትራ ጦርነት ያልጠቀስኩት አለ ሌላ ከአራቱ ሌላ አምስተኛ በትግራይ ክልል ላይ genocide ሊከሰት ይችላል የምንለው ለዚህ ነው። የዘር ማጥፋት ወንጀል ሊከሰት የሚችልባቸው አምስት case ኦችን ነው የዘረዘርኩላችሁ ያለሁት። ኤርትራ ታሪካዊ የትግራይ ህዝብ ጠላት ነች። እንደሚታወቀው በጣም ብዙ ከኢትዮጵያም ወደ 100,000 ህዝብ ያለቀበት ኢትዮ ኤርትራ ጦርነት የሚታወቅ ነው። ያንን ጦርነት ስትመራ የነበረችውም መጀመሪያ የታገለችውም እዛው ቦታ ላይ በባድመ ምክንያት የድንበር ግጭት የነበራቸው ከኤርትራ ጋር ነው። ከኤርትራ ጋር ትልቁ ሹክቻ በ TPLF እና በኤርትራው ሻቢያ መካከል የነበረ ስለሆነ አሁን ይህ ጦርነት ሻቢያንም ማሳተፉ ሻቢያዎች ወደ ትግራይ ክልል ገብተው በትክክል ህጋዊ የሆነ ነገር ሰርተው ለምሳሌ ከመዋጋት ካለባቸው አካል ጋር ብቻ ተዋግተው civilian ን ሳይነኩ ሌላ ንብረት ሌላ ሌላ ነገር ሳያርጉ ይወጣሉ ብለህ አትገምትም። ይበቀላሉ ብለህ ነው የምትገምተው። ስለዚህ ከፍተኛ ወንጀል ሊፈጸም ይችላል። ምናልባት ከዚህ ጦርነት በኋላ ዶክተር አብይ በመጥፎ ሁኔታ በዓለም አቀፍ የጦር ወንጀለኝነት ሊያስከስሰው የሚችል ተግባር ሊፈጽሙ ይችላሉ። በጦርነቱ ላይ የተሳተፉት አካሎች እነኚህ አምስቱ ነገሮች ሲደመሩ አምስቱም በትግራይ TPLF ን ብቻ target ያደረገ ወይም ደግሞ ህግ የማስከበር ነገር አይደለም። በጥላቻና በበቀል የተሞላ አካሄድ ነው እየተካሄደ ያለው ጦርነቱ። እነኚህ አካሎች ናቸው የተሳተፉበት። ከወደ ትግራይ በኩል ደግሞ ይሄንን ጠንቅቀው ያውቃሉ። ስለዚህ ህዝቡ እንደ ህዝብ እየተሳተፈበት ነው። ነፍጠኞችን ለምሳሌ ኢሳት ላይ ከዚህ በፊት አሁንም አንድ ሰው አንድ እነሱ አቀንቃኝ ብሎታል። ምንድን ነው የምታካብዱት? 0.46% ነው ከኢትዮጵያ ህዝብ population ሲታይ የመቀሌ ህዝብ ሙሉ በሙሉ ቢጠፋም ችግር የለውም የሚል ነው ያለው። ይሄ በጣም አደገኛ የሆነ አካሄድ ነው። አደገኛ የሆነ አካሄድ ነው። እዚህ ውስጥ ዶክተር አብይ የፈለገ ነገር ቢሆን እጁን መክተት አልነበረበትም። በምንም ተአምር በምንም ተአምር ለነኚህን ሰዎች ይዞ አልነበረም ወደዚህ ጦርነት መግባት የነበረበት። በጣም አደገኛ ነገር ነው። ኢሳት ከዚህ በፊትም ብሏል። ጦርነቱ በ95 ሚሊዮን የኢትዮጵያ ህዝብና በ5 ሚሊዮን የትግራይ ህዝብ መካከል ነው። ስለዚህ አሳውን ለማጥፋት ምንጩን ማድረቅ ነው ብሏል። ይሄ በተግባር እየዋለ ይመስለኛል። ነገር ግን ያም ሆነ ምን ይሆናል ይሄ ጦርነት በእርግጠኝነት ወደ genocide የ genocide ክስ የሚቀርብበት case ነው። ይሄ case እመኑኝ፣ ነገ ውሎ አድሮ የ genocide ክስ የሚቀርብበት ዓለም አቀፉ ማህበረሰብ በቀጥታ ጠቅላይ ሚኒስትሩን ኢታማጆር ሹሙንና ጀነራሎችን በእርግጠኝነት የዚህ ክስ ሰለባ ሊያደርጓቸው እንደሚችሉ ጠብቃለሁ። አንድ በትግራይ በኩል ያለውን ደግሞ ስሜት ስመለከት እነኛውን የጠቀስኩላችሁን እንዳለ ይዛችሁ እኔም እዛ ቦታ ብሆን በእነሱ ቦታ ብሆን የሞት ሽረት ትግል ነው የማደርገው። የሞት ሽረት ትግል ነው የማደርገው። በነገራችን ላይ በዚህ ውስጥ መከላከያ ሰራዊቱ አለ። ደግሞ የኢትዮጵያ መከላከያ ሰራዊት፣ የኢትዮጵያ መከላከያ ሰራዊት ውስጥ ግን ይሄ ስሜት የለም። እንዳውም በተቃራኒ የኢትዮጵያ መከላከያ ሰራዊት ውስጥ ሊኖር የሚችለው ስሜት ለትግራይ ወገንተኝነት ስሜት ሊኖር ይችላል። ምንድን ነው እንደዚህ አይነት ጥላቻ ይዘን ምንድን ነው ምን አይነት ጦርነት ነው የሚል ነገር። ምክንያቱም በዙሪያቸው እነሱን መከላከያውን አጅቦ ያለው አካል እነማን እነማን እንደሆኑ ሲያዩ መከላከያው ራሱን የሚጠይቅበትና በምን አይነት ጦርነት ውስጥ ነው የተሳተፍኩት የሚል እንትን ይኖረዋል። ያ ነገር ደግሞ በሙሉ ልብ እንዳይዋጋ ያደርገዋል መከላከያውን። ይሄ ለትግራይ advantage ነው። በዛ በኩል በትግራይ በኩል ደግሞ the same thing እነኚህ አራቱ አካላቶች የሚገርማችሁ ነገር መከላከያው ብቻ በዚህ ጦርነት ውስጥ ተሳትፎ ቢሆን ኖሮ የትግራይ ህዝብ ራሱ መከላከያን ይረዳ ነበር። Majority ወይም ደግሞ ግማሹ የሚያክል የትግራይ ህዝብ መከላከያውን ለመርዳት የሚያስችለው ለምን ወደ ድሮ ጦርነትና እንደገና ትግራይ እንድትወድምና ምድረ በዳ እንድትሆን አይፈቅዱም። በቃ እጃቸውን ይስጡ፣ የሆነ ይሁን ከሌላው ጋር እንደምንሆነው እንሆናለን ብለው ስለሚያስቡ ብለው ሊያስቡ የሚችሉበት አጋጣሚ ነበረ። ይሄንን አለማድረጉ ጠቅላይ ሚኒስትሩ failure ያሳየበት ነው። መከላከያው ብቻ ተሳትፎ ቢሆን ኖሮ በእርግጠኝነት የከፋ ጦርነት መከላከያውም ለምን እሸነፋለሁ የሚል ጠንከር ብሎ የመዋጋት ቆፍጠን ብሎ የመዋጋት ባህሪ ይታይበት ነበር። እንደገና በትግራይ ህዝብ በኩልም የተወሰነ ድጋፍ የማግኘት እድል ነበረው። አሁን ግን በትግራይ ህዝብ በኩል ከፍተኛ ቁጭት፣ ስጋት፣ ፍራቻን የተላበሰ ጦርነት ነው እየተካሄደ ያለው። በዚህ ላይ ደግሞ የህዝቡ የሚያመርባቸው ብዙ ምክንያቶች አሉት። ለ2 ዓመት ከአዲስ አበባ ወደ ትግራይ የሚያስገባው የፌዴራል መንገድ ዝግ ሆኖ መቆየቱ ለህዝቡ ምግብም ሆነ ማንኛውም አይነት ነገሮች እንዳይደርሱ ሲያደርግ የነበረ ድርጊት ነው። ይሄ ለወያኔ ጠቅሞታል። ለወያኔ በምን ጠቀመው? የትግራይ ህዝብ ለሱ ደጋፊ እንዲሆንና የወያኔ ያላቸው ለወያኔ ያላቸው ቀረቤታ አንተ ነህ የምታዋጣን፣ ምንም ቢሆን ምን አንተ ነህ የምታዋጣን የሚል ስሜት እንዲኖራቸው አድርጓል። ይሄ እነኚህ ነገሮች ተደማምረው ጦርነቱን ፍጹም አስከፊና ትልቅ እልቂት ምናልባት በአፍሪካ ቀንድ ከኢትዮ ኤርትራ ጦርነት በላይ ብዙ ሰው የሚያልቅበት ጦርነት ቢኖር ይሄ ጦርነት ነው። በጣም ፊት ለፊት ተጋፍጠው በጣም የሚጋጩበት፣ እንዳውም መከላከያው by the way ከኋላ ሆኖ ነው የሚጋጨው። ይሄ mechanized ኡን ነው እየመራ ያለ የሚመስለኝ። መከላከያው ፊት ለፊት አይገባም። ፊት ለፊት እየገቡ ያሉት እነኛ አሁን ያልኳችሁ የአርበኞች ግንቦት ሰባት ሰራዊት የነበሩ በሙሉ በዚህ ከመከላከያው ጋር እንዲቀላቀሉ ተደርጓል። የአማራ ፋኖ፣ የአማራ ሚሊሻ ከመከላከያው ጋር እንዲቀላቀሉ ተደርጓል። የአማራ ልዩ ኃይል የመሳሰሉ እንዲቀላቀሉ ተደርጓል። እነኚህ ቅድም የጠቀስኩላችሁ የደርግ ሰራዊቶች ከያሉበት ተለቃቅመው እንዲቀላቀሉ ተደርገዋል። እነኚህ አምረው ጥላቻን፣ ቂምን አዝለው ነው የሚዋጉት። እነዛ ደግሞ በፍራቻ ነው የሚዋጉት። እነዚህ ሰዎች ሊበቀሉ ነው የሚመጡት። የህግ የማስከበር ጉዳይ አይደለም፣ ለበቀል ነው። ያወድሙናል፣ ያጠፉናል፣ ከምድረገጽ ያጠፉናል የሚል ስሜት ይዘው ስለሚዋጉ ህዝብ ያሸንፋል። ዞሮ ዞሮ ይሄ ውጤት ምን ይሆናል ካላችሁኝ ይሄ ውጤት ይሄ ጦርነት አሁን ለማየት ያብቃችሁ። እንግዲህ 72 ሰዓቱ አልቆ መቀሌ እየገሰገስን ነው። ሰበር ዜና ይዘን እንመጣለን ብሎ ዋልታ ከ3 ሰዓት በፊት post አድርጎ ነበር። ይኸው 3 ሰዓትም ተጠብቆ ምንም አይነት ሰበርም ይሰበርም የለም። በጣም ከፍተኛ የሆነ ደም መፋሰስ፣ እጅግ በጣም ዘግናኝ የሆነ ታሪክ የማይሽረው በጣም ብልህነት የጎደለው ኃላፊነት የጎደለው በጣም አስከፊ ጦርነት ነው እየተካሄደ ያለው። UN መሀል የሚገባ ይመስለኛል። ምክንያቱም UN የሚገባበት ይሄ genocide የሚያስብለው አንድ ብሔር ነው ከትግራይ እየተዋጋ ያለው አንድ ብሔር ነው። አንድም ብሔር ለ30 ምናምን ብሔር ነው እየተዋጋ ያለው፣ ለ80 ምናምን ብሔር ነው እየተዋጋ ያለው። ስለዚህ ያ ሰራዊት የትግራይ ሰራዊት አንድ ብሔር ነው፣ አንድ ብሔር ነው ከሌላው። ይሄ የብሔር ብሔረሰቦች ሀገር ስለሆነ ትግሬ በሚባል ትግራይ በሚባል ክልል ውስጥ ያሉ የትግራይ ተወላጆች ናቸው። ሌላውን መከላከያው ከሁሉም ከጉራጌም፣ ከሲዳማም፣ ከኦሮሞም ከምንም ከምንም የተወጣጣ ነው። ሚሊሻውም የደርግ ወታደሩም ከሁሉም ብሔር የተወጣጣ ነው። ስለዚህ የብሔር ተዋጽኦን ስታዩት አንድ ብሔር ከ80 ብሔር ጋር ተዋግቶ እየተዋጋ ያለበት ሁኔታ ነው ያለው። በዚህ ላይ ዙሪያውን የመክበብና የሕክምና ቁሳቁስም እንዳይገባ ምግብ ውሃም እንዳይገባ እንደዚህ እንደዚህ ነገሮች ስላሉበት UN በቅርቡ መሀል ይገባል እንጂ ይሄ ኃይል ሰብሮ ገብቶ መቀሌ ላይ ፎቶ ይነሳል ወይም ደግሞ እንዳለው ቁርሱን ይበላል የሚል እምነት የለኝም። እንግዲህ ውጤቱን አብረን የምናየው ይሆናል። ምክንያቱም አምረው ስለሚዋጉ አለሳልሰ ነው እንደዚህ አይነት ነገር ውስጥ ቀደም የምትገባው። አለሳልሰ አይደለም፣ ህዝቡን አረጋግተ፣ የትግራይን ህዝብ አረጋግተ፣ የትግራይን ህዝብ ይዘ አቅፈ ደግፈ ቢሆን ኖሮ ይሆን ነበር። አሁን ግን በዛ መልኩ የተካሄደ ጦርነት ስላልሆነ survive ማድረግ ከቻሉ ከዚህ በኋላ አንድ 4-5 ቀን ሳይወድ በግዱ UN መሀል ይገባል። UN መሀል ገባ ማለት ደግሞ ትግራይ አሸነፈች ማለት ነው። ሌላ ምንም አይነት ወሬ definition ምናምን justification አያስፈልገውም። 3-4 ቀን ከዚህ በኋላ መቀሌ ላይ ካልታየ የብልጽግና ወታደር ትግራይ አሸንፋለች፣ completely ትግራይ አሸንፋለች። ስለዚህ ይሄንን ደግሞ genocide ይሄ ደግሞ ተሸነፍኩ ብሎ የሚያስበው አካል በጣም ብዙ የአውሮፕላን የአገሪቱ resource ይዞ ስላለ የአጸፋ የበቀል እርምጃ በ civilian ላይ ሊያሳርፍ ይችላል ብሎ የዓለም መንግስታትም consider ሊያደርግ ስለሚችል ዘለው መሀል ይገባሉ፣ የሚገቡ ይመስለኛል። ይህም ደግሞ የሚገባሉ የሚሆነውም ይሄ ነው most probably እንጂ ሲጀመር ወያኔ የምትሸነፍና ባለስልጣኖቹን ብቻ መውሰድ ቢሆን ኖሮ በዛ የሚያበቃ አይነት ጦርነት ቢሆን ኖሮ ይሄን ያህልም አይሄድም ነበር። የዚህ ያህል አይሄድም ነበር። እስካሁን ሁሉ ነገር አልቆ ነበረ እና civilian ም ሆነ የትግራይ ህዝብ ንብረትም እንዲወድም አይፈቅዱም ነበር። ስላልፈቀዱ ነው ጦርነቱን accept ስላላደረጉና የጦርነቱ አካሄድ ፍጹም ፖለቲካዊ ብስለት የሌለው አካሄድ ስለተካሄደ ዝም ብሎ በጥላቻና በቂም በቀል የተሞላ አይነት ስሜት ተላብሶ ስለሄደ ከወደዛ በኩልም ህዝቡ ላይ አልተሰራም። መጀመሪያ ህዝቡ ላይ አልተሰራም። መስራት ያስፈልግ ነበር። ህዝቡን ማረጋጋት ያስፈልግ ነበር። አይደለም እንደዚህ ነው። ያው በትምክትና በእብሪት በቃ ስልጣን ይዘናል፣ central መንግስቱን ይዘናል፣ ምን ይመጣል የሚል ነገር ኃላፊነት የሌለው even ማን አባቱ ይጠይቀኛል አይነት ነገር ሁሉ አለው እዚህ ጦርነት ውስጥ። በጣም ከባድ ነገር ነው ይሄ። ምናልባት ለ failure ው ለዚህ operation failure fail እንዲያደርግ ያደረገው ጉዳይ ይሄ ነው። እንግዲህ የዓለም ህዝብም ሆነ እኛም የተለያየ ብሔር ብሔረሰቦች ኢትዮጵያውያን በሙሉ የዚህን ውጤት ማን ነው ሰበር የሚለቀው ብለን እየተጠባበቅን ያለንበት ሁኔታ ነው ያለው። እኔ መሰለኝም ብያለሁ። እናንተ ደግሞ የራሳችሁን ግምት አስቀምጡ። ደህና ሁኑ። ጦርነት ግን አልደግፍም። ጦርነቱን አልደግፍም። ይሄ ተገቢ አልነበረም። የኦሮሞ ህዝብ በሰላማዊ መንገድ ኢህአዴግን እንደ ኢህአዴግ ታግሎ የ TPLF የፓርቲ የበላይነት አለ ብሎ በኦሮሚያ ውስጥ የኦሮሞ ህዝብ ታግሎ ሲል ወደ 5,000 የሚሆኑ የኦሮሞ ወጣቶች አልቀው በዛን ሰዓት ልብ አድርጉ፣ አብይ አሁን እኔ ማወራቸው lose ያደረጋቸውን ነገሮች ጀዋር ያደረጋቸውን ነገሮች ላሳያችሁ። ሁለት ተነጻጻሪ ለማሸነፋችን ሚስጥሩ ራሱ እሱ ነው። በነገራችን ላይ በዛን ሰዓት ጀዋር በየቀኑ ምን ይል ነበር? እኛ ጥላችን ከ TPLF ጋር ነው። ተሳስታችሁ የትግራይን ተወላጅ የትግራይን ሰው ጠብቋቸው፣ ተንከባከቧቸው እንጂ እንዳትነኳቸው ይላል። You see፣ ይህንን በሚልበት ሰዓት ከትግራይ ህዝብ ከፍተኛ ግፊት በ TPLF ላይ ሲሰነዘር ነበር። አንተ ሌባ ልቀቅ፣ ስልጣን ስጣቸው፣ እነሱ ይምሩ፣ እንደፈለጉ ያርጉት፣ ይሄ ትውልድ ደግሞ ይያዝ የሚል። Even አብይ ወደ ስልጣን ሲመጣ የትግራይ ህዝብ አጨብጭቦ እነሱን ሲሰድባቸው ነበረ። ትላንትና ዱባይ እና ሲንጋፖር ስትዝናኑ ቆይታችሁ ዛሬ ወደኛ ብትመጡ ማን ይቀበላችኋል የሚል። ያ ከምን የመጣ ነው? ህዝቡ ራሱ የትግራይ ህዝብ ራሱ እነሱን እያገለለ ሲመጣ ነው ሰጥተው ለቀው የወጡት። ከዚህ በላይ ደም መፋሰስ ውስጥ መግባት የለብንም በሚል you see። ዛሬ ግን ይሄንን የተረከበውን ስልጣን ኃላፊነት በተሞላው መንገድ ሌላውንም ብሔር ብሔረሰብ ሳያስደነግጥ፣ ሳያስቀይም፣ ሳይጎዳ ሽግግር አድርጎ የራሱን ምርጫ አድርጎ የራሱን ጠቅላይ ሚኒስትርነት ስልጣኑን ይዞ ሁሉንም አረጋግቶ የተወሰነ አመት እንኳን ወደፊት ተራምዶ ከዛ በኋላ ውስጡ ያለ ሌላ ሀሳብ እንኳን ቢኖር ከዛ በኋላ ወደፊት ማምጣት ሲችል የግል ዛሬ እውቅናን ለመገንባት በቃ እሱ ይሄን አረገ እንዲባል በዚህ በአንድ ጊዜ ተገልብጠ 360 ዲግሪ ዞረ እኔ ሌላ ነኝ ብለህ ማለት ይኸው ለዚህ ዳርጎታል። አያችሁ፣ ዛሬ ግን ማለት ነው ትላንትና አክቲቪስት ጀዋር መሐመድ ሲያደርግ የነበረውን ፖለቲካ ማድረግ ያልቻለ መንግስትና አማካሪ ምናምን መዋቅር ነው ያለው።
የትግራይን ህዝብ እንደ ህዝብ ሲሰድብ፣ ሲያዋርድ፣ ምን ሲል ሲያስደነግጥ horror ፊልም ተሰርቶ ነው የተካሄደው። Horror ሰርተህ ከሄድክ ወንድሜ እንኳን አይደለም አንድን ሰው ቤት ውስጥ አጥረኸው ላቃጥለው ነው ይህንን ቤት ካልክ እኔ ይህንን ቤት ቀድጄ እንደምወጣ ነው የምነግርህ። ነብስ ስለሆነ ማለት ነው። ቀድሜ ካወቅኩ ይሄ እንደሚሆን ማንኛውንም power ያለን power የመጨረሻ power ነው የምትጠቀመው። ስለዚህ የዚህ ጦርነት failure ው ይሄ ነው። Failure ው ህዝብንና ፓርቲን የለየ አይደለም። ሲጎዳ የነበረው the last 2 years የዛም መንገድ መዘጋት አሳይቻችኋለሁ፣ ነግሬያችኋለሁ። እህል ወደ ትግራይ እንዳይሄድ፣ ማንኛውም ነገር ወደ ትግራይ እንዳይሄድ በአማራ በኩል ስትዘጋ በሁለቱ ማህበረሰብ በኩል even ይሄ ቁስል የሚታወቀው በነገራችን ላይ ዛሬ አይደለም። ነገ በልጅ ልጆቻችን ላይ ሁሉ effect አለው። ነገ በኢትዮጵያዊነት ላይ ትልቅ ጥያቄ ይጭራል። ነገ በአብሮነታችን ላይ ትልቅ ጥያቄ የሚችል ታሪክ የማይረሳው መጥፎ ጠባሳ የሰራ እጅግ በጣም መሀይም የተሰበሰበበት ኃይል ነው ይህን ድርጊት የፈጸመው። ብስለት ያለ የጎደለው ማለት ነው። ብስለት በቃ ስልጣን ሳያስቡት እጃቸው ገባ እና የሚያረጉትን የሚይዙትን የሚጨብጡትን ያጡ ይመስለኛል እኔ ይህንን ነገር ሳየው ማለት ነው። እና የ TPLF አመራሮች ያኔ በአውሮፕላን ነበር እነ ጌታቸው ረዳ እነማን እነማን እነ ደብረጽዮን ሲመላለሱ የነበረው። ያ ሲሆን ግን ለ normal ለህዝቡ መሄድ የነበረበት የነበረውን ግንኙነት ግን ተቋርጦ ነበር ስለስር። ስለዚህ ያኔውኑ ውስጥ ለውስጥ ተወጋግመዋል። የውሸት ነው ከላይ ሲነጋገሩ ምን ሲሉ ምን ሲሉ የነበረው። ይሄ ነገር ደግሞ ህዝብን target ያደረገ ፖለቲካ ነው። ፖለቲካው ህዝብን target ያደረገ ነው። አውቶቢስ ማገት፣ የሚሄደውን ስንዴ ማውረድ፣ ገብስ ማውረድ፣ በቆሎ፣ በግና ፍየል ማራገፍ፣ ይሄ የህዝብን target ያደረገ ነው። ይሄ ነገር የትግራይ ህዝብ አምሮ ከዚህ ኃይል ጋር ጠንክሮ እንዲቆምና የሞት ሽረት ትግል እንዲያደርግ ያደርገዋል። ህዝቡ ከታገለ ግን አታሸንፍም። በምንም ተአምር በምንም ተአምር ማሸነፍ አትችልም፣ አትችልም። ስለዚህ በጣም አሳዛኝ፣ ምናልባት ደግሞ እነዚህ ደግሞ ኃይልና ብዛት ስላላቸው፣ በተለይ ብዛት ስላላቸው በዚህ በትግራይ ህዝብ ላይ genocide ሊፈጸም ይችላል። Even አሁንም የዓለም መንግስታት የተለያዩ World Genocide Watch፣ Amnesty International፣ World Human Right Watch የመሳሰሉት በጣም ትልቅ complain እያደረጉ ነው። UN ኦችም በዚህ ጉዳይ ላይ UN Security ም በተደጋጋሚ ስብሰባዎችን እያካሄደ ያለበት ሁኔታ ነው ያለው። ምክንያቱም የብሔር ፖለቲካ ነው እየተካሄደ ያለው። አሁንም አንድ ብሔር ከ80 ምናምን ብሔር ጋር ነው እየታገለ ያለው። ስለዚህ የግዴታ UN መሀል ይገባል። እችን 2-3 ቀን እነዚህ አሸንፈው ተራምደው መቀሌ ላይ እንዳሉት መቀሌ ቁርስ ቤት እንዲጥፍ ብለ ምናምን ያው እዛ ቁርስ ቤት ነው እንግዲህ ዋናው የዛን ቤት ቁርስ ካልበላን የሚል ኃይል አለ። እሱን ቁርስ መብላት ካልቻሉ የግድ UN መሀል ይገባል። እና anyhow በአሁን ሰዓት በቃ ዝም ብዬ ሳስበው እጅግ በጣም አሁን በደረደርኳቸው ምክንያት አስከፊ አስከፊ እልህ የተሞላበት በጣም በጥላቻ የተሞላ ከፍተኛ ጦርነት እየተካሄደ ነው። እልቂቱም የዛን ያህል የከፋ ታሪክ የማይሽረው በጣም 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 ስህተት የሆነ ለኢትዮጵያ ታሪክ ትላንትና አብረው 27 ዓመት ሲሰሩ የነበሩ ሰዎች፣ አብረው ስርቆሽም ከሆነ አብረው ሲሰርቁ ሲገርፉ ምን ሲሉ የነበሩ ሰዎች ይህንኑ ህዝብ እንደገና ለዚህ ማግደውት ለዚህ ማድረሳቸው በጣም ያሳዝናል፣ በጣም ያሳፍራልም። ይሄ ምን ያህል እኔ እንጃ ብቻ ኢህአዴግ ውስጥ እነማን ምን አይነት ሰዎች እንደተሰባሰቡ ከዚህ ስታይ በጣም ትደነግጣለህ። ከሁለቱም ከሁሉም side ዞሮ ዞሮ ግን እውነት ያለው አካል አለ። በሴራ የተተበተበና በተለይ specifically የዶክተር አብይ ችግር ኢህአዴግን ንቆ እዛ የራሱን አባላቶች ንቆ እነሱን በማስገደድና በማስፈራራትና hack በማድረግ even በመግደልም የራሱን አባላቶችን ምናምን ምናምን እነኚህ ከውጭ ኃይሎች ጋር ለምሳሌ ከእንደና አርበኞች ግንቦት ሰባት ከቅንጅቶች ጋር ምናምን ምናምን ያደረጋቸው ትስስሮች እሱን ለዚህ ስህተት በሁሉም ብሔረሰብ በኦሮሞ ላይም ለሰራው ወንጀል እነኚህ ሰዎች እነኚህ አካላቶች ናቸው። በነገራችን ላይ ከጀርባ ያሉት ያው እነሱ መጠየቅ አይችልም ማንም ሰው፣ እኛ እነሱን አለ የምንጠይቀው። ያው ታግለን ለስልጣን አሻግረን ብለን ስልጣን የሰጠነው ለዶክተር አብይ ነው። ዶክተር አብይ ነው የኦሮሞ ህዝብ መጠየቅ የሚችለው። እና በጣም ስህተት የሆነ፣ በጣም የሚያስቀይም ጦርነትን የተካሄደ ያለው። በእርግጠኝነት በዚህ የተሳተፉ ኤታማጆር ሹም ጠቅላይ ሚኒስትር አብይ እና ጀነራሎቹ most probably 90% genocide crime ውስጥ ይወድቃሉ ብዬ እጠረጥራለሁ። 95% በዚህ ሊከሰሱ ይችላሉ ብዬ በዚህ ጦርነት expect አደርጋለሁ። የራሴን ግምት ነው እያስቀመጥኩ ያለሁት። ምክንያቶች አሉኝ። ይሄን እንግዲህ መጀመሪያ ቪዲዮ ላይ አዲስ የመጣችሁ ደርድሬዋለሁ። አንድ አራት አምስት factor ኦችን አስቀምጫለሁ። ዞሮ ዞሮ ግን ማንም ሰው እንደ ሰው ቆመ ስታስብ አንድ ብሔር ከ80 ምናምን ብሔር ጋር የዚህ አይነት ጦርነት ውስጥ ሲገባ ምንም ቢሆን ለማን ነው የምታግዘው? ለትንሹ ነው የምታግዘው። ህዝባዊ ጦርነት ስለሆነ አንድ እሱ ነው። ሌላ እውነት፣ ብዙ እውነት አላቸው። ቅድም እንደነገርኳችሁ ብዙ እውነት አለ። በፌዴራል መንግስቱ በኩል ደግሞ በጣም እልፍ የሆኑ የሴራ፣ የተተበተበ የመናጢነት ፖለቲካ አለ። ስለዚህ እንደኔ ይሄ በቀላሉ የሚበርድና ዝም ብለህ ሄደ ልክ እንደ ሶማሌ ክልል አብዲሌን ይዘህ እንደወጣው፣ ልክ ሲዳማ ክልል ላይ ሄደ እንዳረግከው፣ ወይ ወላይታ ሄደ የምክር ቤቱን አባላት ይዘህ እንደወጣው፣ ወይ እነ ለማን እንደወረወርከው እንደዛ የሚቀል ጦርነት አይደለም። በጣም በእልህና በጥላቻ ግንፍልተኝነት የምትሄድ ከሆነ በጣም ትልቅ ስህተት ውስጥ የምትወድቅበት፣ ከዛም አልፎ በዓለም አቀፍ የጦር ወንጀለኝነት ክስ ሊያስመሰርት የሚችል ጥፋት ውስጥ የምትገባበት፣ በኢትዮጵያ አንድነት ላይም መጥፎ ጠባሳ የምትጥልበት፣ በተለይ በአማራ ህዝብና በትግራይ ህዝብ መካከል የድሮ አብሮነትን ያንን የሚሽር ቁርሾ የሚያደርግ መጥፎ ታሪክ የምትጽፍበት፣ እነኚህ ሁለቱ ህዝቦች አብሮ እንዳይኖሩ የምታደርግበት። በነገራችን ላይ የኦሮሞ ህዝብ ትግራይን ህዝብ እየደገፈ ያለበት ሁኔታ ያሁኑ ሁኔታ ቢያንስ በጣም ትልቅ ክብርና value የሚሰጠው ጉዳይ ነው። የኦሮሞ ህዝብ በዛን ጊዜም ከወያኔ ጋር እንደዛ እየሞተም ለህዝቡ care ሲያደርግ ነበር። ለትግራይ ህዝብ ጥላችን ከወያኔ ነው እንጂ ከትግራይ ህዝብ አይደለም ብሎ care ሲያደርግ ነበር። ቢያንስ በአፍ እንኳን ቢያንስ አክቲቪስቶቹ ይህንን ሲደጋግሙ ከታች ያሉት ቄሮች ይህንን ተግባር ላይ ሲያውሉ ነበር። ዛሬም ከነኚህ ህዝብ ጎን መሆኑ ቢያንስ የትግራይ ህዝብ ኢትዮጵያዊነቱን እንዳይሰርዝ፣ ከኢትዮጵያዊነቱ ተስፋ እንዳይቆርጥ ያደርገዋል ባይ ነኝ እኔ እንጂ የአማራ elite ኦች እየሰሩ ባሉትና እንደሚያወሩት ከሆነ ቢሆን ኖሮ የትግራይን ህዝብ ከዚህ በኋላ ኢትዮጵያዊ ነህ ማለት በጣም በጣም አስቂኝም ነበር የሚሆነው። በጣም ማለት ነው። አትጠብቅም በቃ። እና የኦሮሞ ህዝብ ሰፊ ህዝብ ነው፣ አስተዋይ ህዝብ ነው፣ ወደፊት እንጂ ወደኋላ የማያይ ህዝብ። I proud of you። ይሄ ነው ያለው ሁኔታ። ስላዳመጣችሁን አመሰግናለሁ። አስተያየታችሁን comment ስር ዱቅ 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 አድርጉ ወይም በ message ም ላኩ። ፈጣሪ እንግዲህ ሰላሙን ያውርድ። UN እኔ ቶሎ ቢገባ ደስታዬ ነው፣ more ህዝብ ሳይጎዳ። ምክንያቱም ይሄ unfair የሆነ ጦርነት ነው። Unfair የሆነ ጦርነት ነው። በጣም አደገኛ የሆነ ጦርነት ነው። UN ቢገባ ፍላጎቴና ደስታዬ ነው ላለው። አዎ፣ ትግላቸው ከትክክል ነው። ፈልመታይ bro፣ ትግላቸው ነገርኩ። አምስት factor ኦች አሉ። አምስት ነገሮች ናቸው እዚህ ውስጥ እየተካሄዱ ያሉት። በዚህ ጦርነት የተሳተፉት አምስት አካላቶች አሉ። አንደኛው የመጀመሪያው በዚህ ጦርነት ላይ የተሳተፉ ቅድም እንዳልኩት የደርግ አባላቶች፣ የደርግ ሰራዊት በዚህ ጦርነት ውስጥ ተሳትፎ አድርጓል። የደርግ ሰራዊት በዚህ ውስጥ ተሳትፎ አድርጓል። የቀድሞ ራሱ ኢህአዴግ ራሱ ኦፒዲኦ፣ አዴፓ፣ ብአዴን ምናምን ሆነው የደቡብ ህዝቡ ምናምን ሆነው የነበሩ እዛው አብረው ሲሰሩ፣ አብረው ሲገርፉ፣ አብረው ሲሰርቁ፣ አብረው ጥሩም መጥፎም አብረው ሲያደርጉ የነበሩ አካላቶች ራሳቸው መሆናቸው ራሱ ጦርነቱን ከባድ ያደርገዋል።
ሌላ የውጭ አካል even እነ ብርሃኑ ነጋ ስልጣን ይዘው ወይ እነ ጀዋር ስልጣን ይዘው ከነኛ አካል ጋር ቢሆን ውጊያው ቀላል ነበር። የሚገርመው ነገር ማለት ነው። አሁን ግን እርስ በርስ ስለሆነ አወኩሽ ናኮሽ አለበት። ይሄ አንዱ ነው። ሁለተኛ የደርግ ሰራዊት በዚህ ውስጥ መሳተፉ ታሪካዊ ጠላትን አሳተፉብን ሊጨርሱ ነው የሚል፣ አርበኞች ግንቦት ሰባት ቅንጅት በዚህ ጦርነት ውስጥ መሳተፉ ቂም በቀል ሊከሰት ይችላል። በእርግጠኝነት ሻዕቢያ በዚህ ጦርነት ውስጥ መሳተፉ ቂም በቀል ሊከሰት ይችላል። የወሰን አስመላሽ የወልቃይትና ጠገዴ የራያ አስመላሽ የሚል የአማራ ፋኖ እና የአማራ ልዩ ኃይል የአማራ ሚሊሻ በዚህ ውስጥ መሳተፉ እነኚህ ነገሮች ወደ genocide ሊከቱ ይችላሉ። ጭፍጨፋው ሊኖር ይችላል። Even ውሃ የሚያነሳው የማይካድራ ላይ የተፈጠረው የ600 ሰዎች ግድያ የመንግስት ቴሌቪዥን ያለው እነሱ ገለው ሄዱ ነው የሚለው። አሁን ደግሞ የውጭ UN ኦች ራሳቸው ከሱዳን ስደተኛ ከማይካድራ ተሰደው የሄዱ በሱዳን 10 ሰዎችን ጠይቄ 10ሩም የሰጡኝ መልስ የአማራ ፋኖና ታጣቂ እና እነሱ ናቸው ይህን ጭፍጨፋ ያደረጉት፣ በሬሳ ላይ እየዘለልን እግራችን በደም ተጨማልቆ ደም እየረገጥን ነው የመጣ ነው የሚል ከነሱ ሪፖርት ነው የምነግራችሁ። የኔ አይደለም፣ ይሄ የነሱ ነው። የኢትዮጵያ መንግስት ያለው ይሄንን ነው፣ እነሱ ደግሞ ያሉት ይሄንን ነው። ይሄንን ስታዩ ምናልባትም ይሄን ጭፍጨፋ ማን አርጎት ሊሆን ይችላል የሚለውን እዚህ ውስጥ መከላከያ ይሄን አያደርግም። በእርግጠኝነት በዚህ እርግጠኛ ነኝ። የኢትዮጵያ መከላከያ ሰራዊት ይሄን አያደርግም። እንዳልኳችሁ ታሪካዊ ጠላት የሆኑ እነ ሻዕቢያ፣ የደርግ ወታደር፣ እነኚህን አስመላሽ እነኚህ ሰዎች መካተታቸው በዚህ ህዝብ ላይ የዚህ አይነት የወንጀል ሊፈጽሙ የሚችሉበት probability ው በጣም ከፍተኛ ነው። 90% ነው። ውሃ ያነሳል። ይሄ ከሆነ ደግሞ ተጠያቂው ማን ነው? አብይ ነው የሚጠየቀው። አያችሁ፣ በጣም አደገኛው ነገር ይሄን ነው። አብይ እነኚህን ሰዎች ማሳተፍ አልነበረበትም በዚህ ጦርነት ውስጥ እና በጣም ከባድ ወንጀል ሊፈጸም የሚችልበት ጦርነት ነው። እስካሁን እንግዲህ ምን እየተካሄደ ነው የሚለው እስከ መጨረሻዋ ሰዓት ድረስ የትኞቹም ሁለቱም ሰበራለን ሰበራለን አሉ እንጂ እስካሁን የሰበረልን የለም። እየተጠባበቅን ነው። አዲስ ነገር ካለ ደግሞ ሰምቼ የራሴን ግምት አስቀምጫለሁ። ደህና ሁኑልኝ።